ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ዛሬ በኦርቶዶክስ እምነት በአክሱም የጽዮን ማርያም በዓል ይከበራል። እንደ ኢየሩሳሌም እንደ አክሱም ጽዮን ይላሉ አስናቀች ወርቁና ራሄል ዮሐንስ በተወዳጅ ዜማዎቻቸው። ይህን ያነሳነው የዛሬ እንግዳችንን እግረ መንገድ ለማስተዋወቅ ነው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ተወልደው ያደጉት አክሱም ነው። ዶክተር ፀሐዬ ተፈራ ይባላሉ። መጀመሪያ የተገናኘነው November 7 ከዓመት በፊት በዋሽንግተን ዲሲ ነው። በተደጋጋሚ ተገናኝተን ስለ ሕይወታቸው ጉዞ፣ ስለ አስተሳሰባቸው፣ ስለ ስራቸው በሰፊው ተወያይተናል። ዛሬ በሁለት ክፍል ዕድሜ ያዘጋጀነውና ለተከታታይ ሳምንታት ዕድሜ የምናቀርበው ጨዋታችን ከድንብዛ አክሱም አንስቶ ብዙ ከተማዎችን አስቃኝቶ ረጅም ዓመታት ወደ ኖሩበት አሜሪካ ይወስደናል። አብራችሁን በጨዋታ እንድትጓዙ በአክብሮት እንጋብዛለን። ይህ ፕሮግራም የተሰናዳው የኢትዮጵያ Heritage Foundation በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር ፀሐዬ ተፈራ በአሜሪካ ኑሯቸውን ከመሰረቱ ከ50 ዓመታት በላይ ቢሆንም ተወልደው ያደጉት እና የመጀመሪያ ደረጃ ትምህርታቸውን አክሱም፣ ሁለተኛ ደረጃ መቀሌ፣ የመጀመሪያ ዲግሪ ትምህርታቸውን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አጠናቀዋል። ኢትዮጵያ ውስጥ በመምህርነት ጥቂት ካገለገሉ በኋላ የነጻ ትምህርት እድል አግኝተው ወደ አሜሪካ በመምጣት ከጆርጅ ታውን ዩኒቨርሲቲ ሁለተኛ ዲግሪ በ applied linguistics እንዲሁም የ PhD ትምህርታቸውን በ sociolinguistics ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር ፀሐዬ በጆርጅ ታውን ዩኒቨርሲቲና በሃዋርድ ዩኒቨርሲቲ በመምህርነትና በምርምር ስራ ለጥቂት ዓመታት ከሰሩ በኋላ ኢትዮጵያውያን በስደተኝነት ወደ አሜሪካ በብዛት መምጣት በጀመሩበት ወቅት Ethiopian Community Development Council የሚለውን ድርጅት በ1983 መስርተው ለ40 ዓመታት ስደተኞችን በተሟላ ሁኔታ የአሜሪካ ኑሯቸውን እንዲመሩ የማስቻል ተግባር የሚያከናውነውን ድርጅት ሲመሩ ቆይተዋል። ዶክተር ፀሐዬ የሚመሩት ድርጅት በአሁኑ ወቅት በአሜሪካ ከፍተኛ ከሚባሉት ስደተኛን የማቋቋም ስራ ከሚሰሩት 10 ትላልቅ ድርጅቶች አንዱ ለመሆን በቅቷል። ECDC ከኢትዮጵያውያን በተጨማሪ ከአፍሪካ፣ ከሶማሌ፣ ሱዳን፣ ላይቤሪያ፣ ኮንጎ፣ ቡሩንዲና ሩዋንዳ እንዲሁም ዩጎዝላቪያ፣ ኢራቅ፣ ማይናማር እና ላቲን አሜሪካ የሚመጡ ስደተኞችን ተቀብሎ አስተናግዷል። ECDC በአሜሪካ በተለያዩ ከተሞች ቅርንጫፎች ያሉት ሲሆን አገልግሎቱም ስደተኞችን ለኑሮ ማዘጋጀት ብቻ ሳይሆን ራሳቸውን እንዲችሉም የማይክሮ ፋይናንስ አገልግሎትና የቢዝነስ ጅማሮ የስልጠና ፕሮግራሞች አሉት። ዶክተር ፀሐዬ በፕሬዝዳንት ኦባማ የፕሬዝዳንትነት ዘመን Champion of Change ተብለው በዋይት ሀውስ ክብርና እውቅና አግኝተዋል። ዛሬ ለዶክተር ፀሐዬ ቃለ መጠይቅ ለማድረግ ዋሽንግተን በሚገኘው የ ECDC ዋና መስሪያ ቤት ተገኝቻለሁ። ዶክተር ፀሐዬ ተፈራ ከኔ ጋር ናቸው። እኔ መዓዛ ብሩ ነኝ ከሸገር ሬዲዮ። ዶክተር ፀሐዬ፣ እርስዎ አንደኛ ደረጃን በጥቂት ዓመታት ለመጨረሱ ምክንያቱ የሀገራችን ትምህርት ሳይሆን ይቀራል። ይሄስ ይረዳል ዳዊት መድገም?
ያው እሱ አለ። ግን በትክክል ለመናገር ግን base የለን። ከአስተማሪዎች ያገኘነው ምንም እንትን የለም።
የራስ ጥረት ነው።
በራሳችን ጥረት ነው። እና ብዙዎቹ አስተማሪዎች ያኔ ፈተና አንዳንዶቹ ወደቁ ስምንተኛ ክፍል፣ አንዳንዶቹ አለፉ። እና ከዚያ በኋላ አክሱም ስምንተኛ ክፍል ሁለት ሶስት ሰው ብቻ ነበር የሚያልፈው። ምንም የተሻለ አስተማሪ የለም። ከዛ ህዝቡ ይሄንን ሲረዳ በፍጹም movement ተነሳ። ትምህርት ሚኒስቴር መውሰድ አለበት፣ ትምህርት ሚኒስቴር መውሰድ አለበት ብሎ ተንቀሳቅሰው ወደ ትምህርት ሚኒስቴር እንዲዞር ተደረገ። እና እኔ አንዳንድ ሰው አሁን እንዲያው ለምን ቤተ ክህነት ሆነ ምናምን፣ እዚያ ላይ እኔ ለየት ያለ አስተያየት ነው ያለ። ቤተ ክህነትም እኮ ጉዳዩ የኔ ነው ብላ
የምትይዘው ቢሆን፣
ብትይዘው፣ ጠቃሚ ነው ብላ ብታምንበት፣ እንዲያውም ጥሩ አጋጣሚ ሆኖ ሁለቱንም ዘመናዊውንም ባህላዊውንም የሃይማኖቱንም በስርዓት አድርጋ ብትይዘው ኑሮ ለህብረተሰቡ ይጠቅማል፣ and ለተማሪዎቹም ይጠቅማል ነበር።
ለተማሪዎቹም ይጠቅማል።
ግን neglected የሆነ አስተማሪ እዛ ትምህርት ሚኒስቴር ጥሩ ደሞዝ ሲከፈለው የተማሩ መምህራን ማሰልጠኛ graduate ያደረጉ ሰዎች ሲመጡ እዚህ እዛው የነበሩት ደሞዛቸው ምናምን ሁሉ ጎስቋላ 60 ብር 70 ብር በወር እየተከፈላቸው ኑሯቸውን ማሸነፍ እንዳይችሉ የመሻሻል እንትን የሌለው፣ ስለዚህ የቤተ ክህነቱን እንትን ሁሉ እንዲጠላ የሚያደርግ ስርዓት ነው።
አዎ። አሁን ካቶሊክ ቤተክርስቲያን ትምህርት ቤቱንም በደንብ አድርገው ያስተዳድራሉ። ይሄ ለጥሩ እድል ነበረ፣ ለሀገራችንም ይጠቅም ነበር። ምናልባት አዎ።
በጣም ይጠቅም ነበር። እንዲያውም ስለሱ በጣም ቁጭት ነበረ። እኔ የቤተ ክህነቱ ራሱ ቤተ ክርስቲያኑ እንደዛ ብሎ ዝም ብሎ የድሮውን ብቻ ይዞ መኖር አይችልም። ከጊዜው ጋር አብሮ መሄድ አለበት የሚል እምነት ያለ። ስለዚህ በየትልቆቹ ቤተ ክርስቲያናት ምን ነው ዘመናዊ የሆነ ትምህርትና ባህላዊ የሆነውን ትምህርት አብሮ የሚሄድ ማድረግ ይችላሉ የሚል እምነት አንድ ጊዜ አስታውሳለሁኝ። አሁን በቅርቡ ማለት ነው፣ አቡነ ጳውሎስ እያሉ ፓትርያርኩ ነው ቃቸዋለሁኝ። ነገርኳቸው። እርስዎ ጥሩ አጋጣሚ አግኝተዋል። ዘመናዊውን ትምህርትም ያውቃሉ፣ ባህላዊውም ያውቃሉ። ስለዚህ ለዚህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ዝም ብሎ በድሮው ብቻ ይሂድ ብሎ እንትና ይመነምናል፣ ከጊዜው ጋር መሄድ አይችልም። ስለዚህ ሰው እየሸሸ ነው የሚሄደው እና እኔ እንዲያው ሀሳብ ቢሉኝ በየትልቆቹ ቤተክርስቲያናት አራት አንዳንድ በየከተማ ጥሩ ጥሩ ልክ እንደዚህ እንደ ካቶሊክ ትምህርት ቤት ዘመናዊውን የሚል ራሱ በራሱ እንዲያውም የሚችል ነው። ወላጆች ልጆቻቸውን ለማስተማር ጉጉት አላቸው። ምንም ነገር ከመክፈል ወደኋላ አይሉ። ይሄ የሚቋቋመው ትምህርት ህዝቡንም ከመጥቀሙ ባህላዊ እንትኑን ይዞ ራሱን በራሱ ማስተዳደር የሚችልም ነው እና እንዲህ ቢደረግ ሁላችንም በየአቅማችን ልንረዳ እንችላለን ስላቸው ወቀሳ መሰላቸው እና በጣም ተቆጡ። እንዲያውም ምንድን ነው እኔ ይሄንን ሰው ሃይማኖት እኮ እየተወም እየሄደ ነው፣ end of the day ራቆቷን ነው የምትቀረው ስላቸው በጣም ተቆጡ።
ደግሞ እሳቸው ለውጥ ማምጣት ይችላሉ ብለን ሁላችንም አስበን ነበረ።
እና የምንችለውን እየሰራን ነው።
አዎ።
እንዲያውም ኢትዮጵያ ቤተክርስቲያን ከአሁኑ እንዳሁኑ ብዙ ምዕመን አፍርታ አታውቅም። ምትሴ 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 ያሉና እኔ አባታችን አልኳቸው፣ እኔ የሚመስለኝን ነግሬዎታለሁ። መቀበል አለመቀበሉ የእርስዎ ፈንታ ነው። ግን ዘወር ብለን ግን ማየት ያስፈልጋል። ያው ነገርኳቸው። የካቶሊክ ትምህርት ቤት ልጆቼ እዚያ ነው የተማሩት። በዚህ ሀገር ያሉት ከአንደኛ ክፍል ጀምሮ እዚያው ናቸው። በየማታው ይዘው የሚመጡትን እንትን አያለሁ። Step by step የሃይማኖቱን ትምህርት እንደየደረጃቸው እኛ እነሱ እያሉ high school እስኪጨርሱ ድረስ ይሄ አለ። እስኪ ንገሩኝ፣ የእኛ ቤተክርስቲያን የዘመናዊውን ልጅ እንዲህ አድርጋ የምታንጽበት እድል አላት? የለም አልኳቸው። የእኔ ልጆች እዚህ እዛ መስመር ውስጥ በማደጋቸው ከእኔ የተሻለ ስለ ሃይማኖት ግንዛቤ አላቸው። እኔ ግን ባደኩበት ከዛች ከቄስ ትምህርት ቤት ወጥቼ ዓለማዊ ትምህርት ቤት ገባሁ። አባቴ ክርስቲያን ነበሩ፣ ወላጆቼ ክርስቲያኖች ናቸው ከማለት በቀር step by step እንዲህ አድርጎ ያስተማረኝ ሰው ስለ ሃይማኖት የለም። አብዛኛውም የማውቀው በዚያ አካባቢ ያለ ነው እና እሱ ምንም አያከራክረንም፣ ግድ የለም። እኔም የመሰለኝን ወርውሬ ያለሁኝ። ለምሳሌ መድኃኔ ዓለም ትምህርት ቤት የሚባል አለ።
አለ። አዎ።
ጥሩ የሆነ ትምህርት ቤት አለው ይባላል እና ያንን በየቦታው replicate ማድረግ እኮ ይቻላል።
ይቻላል።
የገንዘብ የባጀት ምናምን እጦት ሊሆን አይችልም። ራሱን በራሱ ነው የሚከፍለው የሚያስተዳድረው። የ vision ጉዳይ ነው አልኳቸው። በዚያው unfortunately አልተግባባንም።
አልተሳካም። አዎ። ወደፊትም ግን ቢታሰብበት ጥሩ ነገር ይመስለኛል። ልክ ነው።
እና ዝም ብሎ ባለፈ እንትን በሬ ማረስ አይቻልም።
አይቻልም። ልክ ነው።
ያለፈ ጊዜ ሌላ አማራጭም አልነበረውም ሰው። ስለዚህ ያንን እና can imagine ኢትዮጵያ ያሉ እነዚህ ትላልቅ ቤተክርስቲያኖች እንደሱ በየከተማው ተወዳዳሪ የሆነ ትልቅ ትምህርት ቤት ቢሰሩ ብዙ ጥቅም ይሰጣል።
ብዙ ጥቅም ይሰጣል። አዎ፣ በጣም በጣም ብዙ ጥቅም ይሰጣል።
ስለ ማንነታችን ስለ እንትናችን አጽንኦት እየሰጠ የሚሄድ ይሄ ዘመናዊ ትምህርት እዚያም አይደለ እዚህም አይደለ የሆነ ህብረተሰብ ሁለቱም ያጣ
ከሁለቱም ያጣ እንግዲህ ምንድን ነው የባህሉም የታሪኩም የስነ ምግባሩም ከዘመናዊ ትምህርት ጋር አብሮ መሰጠት ይቻላል በሚል ነው ዶክተር ፀሐዬ።
ይቻላል።
አዎ፣
በፍቅር ያዘነ በምን ይደሰታል ይደሰታል።
ዶክተር ፀሐዬ አክሱም እንሂድ እንደገና እስቲ። እሺ፣ አዎ፣
አክሱም አሁን ያው እንዳልኩሽ በጸሎቱ ይሁን በማርያም intervention የሆነ ሆኖ አለፍን ተባልን እና
ጸሎቱም ይጠቅማል። አዎ፣ አዎ፣ ወደ መቀሌ ሄዳችሁ ግን ከዛ በፊት አንድ ሁለት ጥያቄ። ስለዛን ጊዜው አክሱም ቱሪስት ይመጣ ነበር የዛን ጊዜም እርስዎ ልጅ ሆነው?
አዎ፣ እንዲያውም እሱ
እስቲ እንደው አስጎብኝ ሆነው አልሰሩም ይንገሩኝ።
አዎ፣ እንዲያውም ምን ሆነ መሰለሽ፣ እንግዲህ እንግሊዝኛ ABCD አልቻልክም ተብዬ ተገርፌ ለመጀመሪያው ቀን።
አዎ። አዎ።
ከዛ በኋላ እንግሊዝኛ በዚያ በነበረው አቅም ቶሎ ብዬ አጥንቻለሁ። መጽሐፎች የማጠፋው ሌላው ሰው ሁሉ የሚያገኛትን ሳንቲም ሻይ ቤት ምናምን ሲሄድ የኔ interest መጽሐፎች ላይ ነው።
አዎ።
ከዚያም ከዚያም እገዛለሁ፣ አነባለሁ።
ይገዛሉ።
እና እንግሊዝኛ ትንሽ በመቻሌ ስድስተኛ ክፍል አምስተኛ ክፍል ጀምሮ ቱሪስቶች ይመጣሉ። ከቱሪስቶች ጋር እንነጋገራለን፣ እንግባባለን፣ አስተረጉማለሁ፣ አሳያለሁ። እንዲያውም በአንድ ጊዜ ማዘጋጃ ቤት የነበሩ ሰውዬ እኔና ተክላይ ገብረስላሴ የሚባል አሁን ኢትዮጵያ እዚህም ሀገር ነበር። እኔም ጋር የተወሰነ ጊዜ እዚህ የሱዳን ፕሮጀክት ነበረን፣ እዚያ ሰርቷል። ኢትዮጵያ ግን በዚህ በሰላም በዛ አካባቢ አንዳንድ contribution ያደርግ ሁነን እንዲያውም ከማዘጋጃ ቤቱ ፈቃድ ተሰጠን፣ ቱሪስት አስጎብኚ ተብለን።
ቱሪስት አስጎብኚ
ከዚያ ስንሄድ የአውራጃው አስተዳደር ዋና ጸሐፊ የነበሩ ሰው ሰሙና ጠሩ። እንግዲህ ከወላጆች ጋር ይተዋወቃሉ እና ይህን ልክስክስ ስራ እንዴት ትሰራለህ ብለው ለካ ሁለተኛ ቀን እዚህ ፈረንጆች ጋር ምናምን እንዳላይ አሉኝ።
ፈቀዱ?
Anyway ብዙውን ጊዜ ፈረንጆች የሚመጡት ቅዳሜና እሑድ ነው።
እሳቸው ስራ ላይ ናቸው።
እሳቸው ስራ ላይ ወይም ሌላ ጋር ናቸው። እንሄዳለን። ሁል ጊዜ ቱሪስቶችን የምጠይቃቸው ሲመጡ ገንዘብ ምናምን ስጡኝ እኔ በፍጹም አላውቅም።
አዎ መጽሐፍ አዎ።
መጽሐፍ እና ከዚህ ሁሉ መጥተው መጽሐፍ በየጊዜው ይልኩልኝ ለእኔ። አንድ ጊዜ ብዙ መጽሐፍ መጥቶ እንግዲህ ሲያቀብጠኝ ይሁን ወይም honest ይሁን መጽሐፎቹ በሙሉ እንዳሉ ይዤ ዲሬክተሩ ጋር ሄድኩ። ይኸው መጽሐፍ መጣልኝ ብዬ፣ ጥሩ በቃ አምጣልና መጽሐፉን በሙሉ ወሰዱት።
ወደ library ም አልገባም።
Library የት አለ?
የት አለ? አዎ የት አለ?
Library የለም የለ። እሳቸው ቢሮአቸው ተቀመጠ። መጽሐፍ አለ፣ map አለ። የላከው ሰውዬ የዩኒቨርሲቲ ፕሮፌሰር ነው። ያውም የ history ፕሮፌሰር ነበር። እኔ አላውቀውም። University of Maryland ነው። አሁን of course አውቀዋለሁ።
አዎ
ከዚያ ሌሎች አድርጎ የ fiction መጽሐፍ አለ፣ subject matter አለ፣ map አለ፣ ብዙ ይዘው ወስጄ በቃ ለዲሬክተሩ አሳየው።
በዛው ቀረ።
በዛ በዛው ቀረ። Hopefully ሌሎቹ ተማሪዎች ይሆናል እና እሱ ነበር አክሱም።
አግኝተውታል አግኝተውታል። አዎ አዎ እንግዲህ አዎ አዎ። እንደገና ደግሞ ሌላው አክሱም እንግዲህ የታሪክ ብቻ ሳይሆን የእምነትም ትልቅ ቦታ ነው እና የንቡረ እድ መቀመጫ ነው አደለ አክሱም። በዚህ ላይ የአንጥረኞቹም ሀገር ነው አደለ?
ወርቅ ሰሪዎች።
አዎ ወርቅ ሰሪዎች አሉ እና ብዙ ብዙ ጥበብ የነበረበት ከተማ ነው እና እንደው ስለሱም ምናልባት ስለዚህ ስለ ጽላት በሚመለከት አንድ ሰው ስጠይቅ ምን አለኝ፣ ጠባቂው የሚቀየርበት የሆነ ስርዓት አለው። የተወሰነ አመት ቆያሉ ወይ እሳቸው ሲሞቱ የሚተካው ከአንድ ቤተሰብ ነው የሚል ነገር ነግሮኝ ነበር። ወይንም የሚመረጡበት መንገድ አለ ብሎኛል። ሌላ ምርጫም አለ እዛው አክሱም ውስጥ። ስለሱም እንዲነግሩኝ ፈልጌ ነው። የቀሪ ጌታ ምርጫ በተለይ ደግሞ የቀሪ ጌታ ወልደ ገሪማና የአቶ አምደ ወርቅን ታሪክ ቢነግሩኝ በጣም ደስ ይለኛል ዶክተር።
ቀሪጌታ እንግዲህ ስለ ዕቃ ቤት ነው የሚባሉት ጠባቂው የጽላት እንዴት መነኩሴ መሆን አለባቸው።
ጠባቂው አዎ
አንዴ ከገቡ ከዚያ አይወጡም በጭራሽ።
በጭራሽ
ሰው ቤትም አይሄዱ፣ ቀብርም ቦታ አይሄዱ፣ የትም ቦታ አይሄዱ። ምግብ ምናምን ሰው ወስዶ ይሰጣል። እዚያ አንድ እሳቸው ምናልባት ልጆች ምናምን አሉ እዚያ የሚላላኩ እሱ ይሰሩ ይሆናል እና ሲሞቱ ነው የሚተኩት።
የሚላላኩ
ያም እንደዛ አይነት መነኩሴ ተፈልጎ የሚታመን በሃይማኖቱ የጸና criteria ምናምን አላቸው። እኔ እያለሁ የነበሩት እስከ ብዙ ጊዜ ቆይተዋል። ብዙ ዘመናት በጣም እወዳቸው ነበር። እሳቸው ጋር ሲሄድ አዎ ያለሁ እና ሁል ጊዜ ሲሄድ ዘቢብ ይሰጡኛል የቤተ ክርስቲያን እና
ወንዶች መግባት ስለሚፈቀድ አዎ ጣፋጭ ነው ዘቢብ
እሱን እና እሱ ነበር። ስለዚህ ስለዛ ያለው ይሄ አሁን ያልሽው ግን የዚህ ቀረጌታ ምርጫ ያልተጠና ነገር ነው።
ምርጫ
አሁንም ጊዜ አላገኘሁም። እኔም የታሪክ ሰዎች ኢትዮጵያውያን ሌሎች እንዲያጠኑት ቢደረግ። እኔ ከሁሉ እንትን የሚለኝ አንዳንድ ጊዜ የሀገራችን ጉዳይ ሳስብ በራሳችን ተለምዶ የነበረንን ከባህላችን ጋር ይሄ ጠቅላላው የእሱን አይረባም፣ አይጠቅምም፣ ስለዚህ ወደ ሰለጠነው ዓለም መግባት አለብን፣ መሰልጠን አለብን የሚባለው ነገር ትክክለኛ ባልሆነ እንትን ነው የገባንበት። ለዚያም አንድ እንደ ምሳሌ የምጠቅሰው እንግዲህ በተለይ በጣሊያን ጦርነት እንግዲህ አድዋ ጣሊያን መጣ፣ ተሸነፈ።
ቅኝ ግዛት።
ያኔ አቅሙም እንትን ተመጣጣኝ ነበር። ከዛ ከ40 ዓመት በኋላ ደግሞ ሲመጣ እኛ የ40 ዓመት በፊት በነበርንበት ሁኔታ ነው የነበር። የራሳችን መሳሪያ አንሰራም ምንም። እነሱ ግን የራሳቸው መሳሪያ ሰርተው አይሮፕላን ይዘው ጭስ መርዝ ይዘው ሲመጡ ልዩነቱ ትልቅ ነበር። እና ሰው የሰው አእምሮ ያ ሁላ ሰው ሲመጣ ለምንድን ነው እነሱ ሰልጥነው ሰው ስልጣኔ ማለት እንደነሱ መሆን ነው ያለብን የሚል እንትን ስለነበር የራሳችን ነገር በሙሉ እርግፍ አድርገን እየተውን የሸመታ እንትን ነው የሄድነው። የትምህርት ቤት ስርዓታችን የግብጾችም Jesuit፣ ከካናዳ Jesuit፣ ከዚያ እንትን ህንድ መጣ፣ ስዊድኖች ገቡ፣ የአሜሪካኖችም በኋላ ስለዚህ በዚህ ካል ኢትዮጵያ የትምህርት እንትን ምንድን ነው የሆነው የመሞከሪያ ላቦራቶሪ ሆኖ ነው ቁጭ ያለው። እና ምናልባት ያ ለዚህ ላለንበት እንትን contribute አድርገዋል እላለሁ። አሁን ወደ አክሱም ስንሄድ እዛ ከተማው እንግዲህ ነብሩድ የሚባል አለ። ነብሩድ የአውራጃው አስተዳዳሪ ነው።
የቤተ ክርስቲያን ሹመት ነው።
የቤተ ክርስቲያን ይሄ ነው አንዱም በጣም የሚያናደኝ።
አይደለም።
ነብሩድ ልክ እንደ ንጉሱ ነው። ንጉሱ አሁን የቤተ ክርስቲያን ሰው ናቸው፣ ዓለማዊም ናቸው። ግን he was head of the church አይደለም።
ሁለቱንም ይዛሉ።
ሁለቱንም ይዛሉ። የአክሱም ንብሩድም እንደዚህ ነው። ዓለማዊው የአስተዳደሩ የቤተ ክርስቲያኑ head ነው። Symbolic የሆነ head ነው እና እንደሱ ብሎ ነው የኖረው። የሚሾመው በቀጥታ በንጉሱ ነው። በቤተ ክህነት አይደለም የሚሾመው። ሁሉ ጊዜ ቄስ አይደለም፣ መነኩሴም አይደለም። እኔ አሁን የእኔ ቅድመ አያት ከነሱ የአክሱም ነብሩድ ነበሩ። ነብሩድ ወልደ ጊዮርጊስ ይባላል። የአፄ ዮሐንስ የእህታቸው ልጅ ናቸው እና አፄ ዮሐንስ ናቸው የሾሟቸው።
እንግዲህ የፖለቲካ ሹመት ማለት ነው በሳቸው በኩል ስለሚሆን።
አዎ፣ የፖለቲካ ሹመት። ስለዚህ የቤተ ክህነት አልነበረም፣ ቄሶች አልነበሩ፣ መነኩሴዎች አልነበሩ። ንብሩድ አረጋይ የራስ አበበ አረጋይ አባት የአክሱም ንብሩድ ነበሩ። የቤተ ክህነት ትምህርት አላቸው፣ ግን ቄስም አልነበሩ፣ መነኩሴም አልነበሩ፣
አስተዳዳሪ።
ስለዚህ ግን ሁለቱንም ይይዛሉ። የቤተ ክህነቱም እንደ ንጉሱ የበላይ ናቸው፣ አስተዳዳሪም ናቸው እና እንደሱ።
አላውቅም ነበረ።
ከዛ በኋላ ነብሩድ ተስፋ የሚባሉ የመቀሌ ሰው ነብሩድ የሆኑበት ጊዜ ነበር። እሳቸው የቤተ ክህነት ሰውም ናቸው፣ በመንግስት ነው የተሾሙት። የአክሱም ነብሩድ በቀጥታ በንጉሱ ነው። ከዛ በኋላ ነብሩድ ገብረ መስቀል የሚባሉ እንዳጋጣሚ ሆኖ መነኩሴ ናቸው። ኤርትራዊ በትውልድ ኤርትራ የተወለዱ ናቸው። አዲስ አበባ የተለያዩ ቤተክርስቲያኖች ሊቀ ሊቃውንት ገብረ መስቀል ተብለው አስተዳዳሪም ነበሩ። ጃንሆይ ነብሩድ አድርገው አክሱም ሸሟቸው። ቤተ ክህነት አይደለም የሾሟቸው፣ ንጉሱ በቀጥታ ነው የሚሾሙ። ስለዚህ ሁለቱንም የያዘ ነው። ከነብሩድ ገብረ መስቀል፣ ነብሩድ ገብረ መስቀል በኋላ አቡነ ዮሐንስ ሆኑ፣ ጳጳስ ሆኑ፣ የትግራይ ጳጳስ። ከእሳቸው ቀጥሎ ነብሩድ መኩሪያ የሚባሉ ከሸዋ ተሽሞ መጡ። ነብሩድ መኩሪያ ቄስም ናቸው፣ ማለት የቤተ ክህነት ሰው ናቸው። ልጆች ሏቸው፣ ሚስት በሏቸው። ከእሳቸው ቀጥሎ እሳቸው ሲነሱ ነብሩድ ኤርሚያስ የሚባሉ መጡ። ነብሩድ ኤርሚያስም የሸዋ ሰው ናቸው። እሳቸውም አሁን የቤተ ክህነት ስራ አስኪያጅ ምናምን ነበሩ መሰለኝ።
ነበሩ። አዎ።
እና በቤተ ክህነት ግን አይደለም የሾሟቸው፣ ንጉስ ናቸው።
ንጉሱ ናቸው።
ከእሳቸው ቀጥሎ አባ ገብረስላሴ የሚባሉ እሳቸውም የቤተ ክህነት ስራ አስኪያጅ ነበሩ። የአክሱም ሰው ናቸው። ነብሩድ ሆነው መጡ እና እሳቸው መነኩሴ መሆናቸው የቤተ ክህነት የአጋጣሚ ጉዳይ እንጂ ሆን ተብሎ
መነኩሴ ብቻ የሚሾምበት አይደለም።
አይደለም። እና በደርግ ጊዜ የመጨረሻው ነብሩድ በመንግስት የተሾሙት አባ ገብረስላሴ ነበሩ። ደርግ መጣ። ደርግ ያንን ስርዓት አፈረሰው። ቤተ ክህነትም ገባችና እንዲያውም ንብሩድ የቤተ ክህነት ነው ብላ claim አድርጋ ከዛ የቤተ ክህነት ሰዎች ናቸው ነብሩድ የሚለውን።
ብተኣምር ተኸቢባ ራእይ ተገሪሙላ ፈላጣት መስኪሮሙላ ነጊሮሙላ ተጸምቢላ መጽሓፍ ታሪኽ ተንበላ ክዝክራ ኸዚመላ ዓደይ ከምላ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የሸገር የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ከ70,000 በላይ ፍልሰተኞችን ያቋቋመው የECDC መሪና የትምህርት ባለሙያ የሆኑት ዶክተር ፀሐዬ ተፈራ ናቸው። ዶክተር ፀሐዬ፣ የቀሪ ጌታዎች ሹመትስ እንዴት ነበር?
ከዛ ከነብሩ ከተማውን የሚያስተዳድረው ሰው ቀሪ ጌታ ይባላል። እንግዲህ ቀሪ ጌታ ነው ትርጉሙ፣ የሚቀር ጌትነት ማለት ነው። እና ቀሪ ጌታ ስራው ብዙ multifaceted፣ የከተማው አስተዳዳሪ ነው፣ የከተማው ከንቲባ ነው። ፍርድ ቤትም ሸንጎ ያስችላል ይላል። የጸጥታ እንትኑ የሚያዘው እሱ ነው። የጽዳቱ ምኑም እንትን የሚለው እሱ ነው። የማርያም የጥበቃ ጉዳይ አካባቢ ያለው በሙሉ እሱ ነው የሚሰራው። እና የአመራረጡ እንትን ነው strike የሚያደርገኝ በህዝብ በቀጥታ የሚመረጥ ነው። ነዋሪ አይደለም።
አክሱም
ነዋሪ አይደለም ማለት ሹመቱ
በየጊዜው
በየጊዜው የሚለዋወጥ ነው። 4 ዓመት፣ 8 ዓመት እንደሱ። ሲለቅ ቀረጌታ የሚለውን ማዕረግ ይዞ ነው የሚሄደው። ቀረጌታ አስገዶም፣ ቀረጌታ እንትሴ እየተባለ። እና እኔ አሁን የማስታውሰው ልጅ ሆኜ ስድስተኛ ክፍል ነበርኩኝ። በዛን ጊዜ አክሱም ውስጥ ነብሩድ መኩሪያ የሚባሉ ነብሩድ ገብረ መስቀልን ተክተው የመጡ የነበሩበት ጊዜ ነው። ከተማ ውስጥ ትልቅ ረብሻ ተነስቷል። ከአንድ እንትንም አቅርቤዋለሁ ይሄን ነገር።
እዛ ላይ ነው የሚያገኘሁት።
እና ረብሻ ተነስቷል። ሁለት ተወዳዳሪዎች አሉ፣ አቶ ወልደ ገሪማ፣ አቶ አምደ ወርቅ የሚባሉ። ትልቅ ትልቅ ሽኩታ ነው የያዙት። አቶ ወልደ ገሪማ ይሄ establishment ኡ የቤተ ክህነቱ አብዛኛው እሳቸውን የሚደግፍ ነው። ነብሩድም ራሳቸው ነብሩድ መኩሪያ ከወልደ ገሪማ በስተጀርባ ነው ያሉት። እሳቸው እንዲሆኑ ይፈልጋሉ። አምደ ወርቅ በእድሜ ወጣት ናቸው። ይሄ younger generation ኑ የከተማው ሰው ከዚህ ቤተክርስቲያኑ ምናምን ራቅ ያለው ምናምን ሁሉ ይፈልጋቸዋል። Campaign፣ fierce የሆነ campaign የሚካሄደው ልክ እንደዚህ ሀገር ነው።
የምረጡኝ ቅስቀሳ ይደረጋል።
የምረጡኝ ቅስቀሳ ይደረጋል።
በየጠላ ቤቱም ገንዘብ ይረጫል።
በየጠላ ቤቱ ገንዘብ ይረጫል። ስለዚህ ማን ነው ብዙ ጠላ የሚጋብዘው ነው። እና በዚህ የተነሳ እስከ physical እንትን መሰዳደብ፣ መማታት ሁሉ የደረሰበት ጉዳይ ነው።
ደጋፊዎቻቸው።
ደጋፊዎቻቸው። አሁን ይሄ ነገር ጃንሆይ ጋር ይደርሳል። ምናልባት የአምደ ወርቅ ደጋፊዎች ይሆናሉ unfair ብለው ስሞታ ያቀረቡ። Anyway ጃንሆይ ምን ያደርጋሉ? መልእክተኞች ላኩ ወደ አክሱም።
እሺ።
የአገር ግዛት ሚኒስተር፣ የጽህፈት ሚኒስተር፣ የፍርድ ሚኒስተር delegation ወደ አክሱም መጣ። ከነሱ ጋር የመቀሌ የፖሊስ የትግራይ የፖሊስ አዛዥ በዛን ጊዜ የነበሩ ኮሎኔል ሞገስ ይባላሉ። በኋላ ጀነራል ሆነዋል።
ሞገስ በየነ።
ሞገስ በየነ በኋላ እንዲያውም ሀረርም ነበሩ።
ነበሩ።
እሳቸውም አብረው መጥተዋል። ሰው እዚያ ቤተ ክርስቲያን ቅጥር ግቢ ተሰብስቦ ይሄ ቤተ ክርስቲያኑን በስዕል አይተሽ እንደሆነ ማርያም ፊት ለፊቱ በዚህ በመናገሻው አድርገሽ ስትገቢ በር አለ። ከበሩ አልፈሽ ደረጃ አለ። እዚያ በትላልቅ ድንጋይ ድሮ የተሰራ ጸፍጸፍ ይባላል። ሰው እዚያ ቁጭ ብለዋል። እነዚህ እንግዶች መጡ። እኔ ከአባቴ ጋር ልጅ ሆኜ ሄጃለሁ። እሳቸው ጋር ቁጭ ብያለሁ። በኋላ መጡ፣ ጨበጨቡ እና እኒህ መልእክተኛው መሪ ከሶስቱ አንዳቸው ማን ስማቸውን አሁን አላስታውሰው ይታዩኛል። አስረዱ ለምን እንደመጡ። እኛ ግርማዊነታቸው ልከውን እዚህ በመሀላችሁ የተፈጠረ አለመግባባት አለ እና ጉዳዩን አጣርተን ለጃንሆይ እንድናቀርብ ነው የተላክነው። ስለዚህ ያሉና ብዙ ሳይሄዱ አንድ ሕጋችሁ ምን ይላል አሉ። ይህን ጥያቄ ብቻ ነው የጠየቁት። አለቃ አለማየሁ የሚባሉ ሰው የቤተክርስቲያኑ ማህበር የሚባል አለ የሚያስተዳድረው 12 ሰዎች የነበሩበት ነው በዛን ጊዜ። አሁን ምን እንደሆነ አላውቅም። 12 ሰዎች አሉ። ቄሰ ገበዝ የሚባል አለ የእነሱ ሰብሳቢ፣ ጸሐፊው የጽዮን ማህተም ቤተክርስቲያኑ የሚይዘው ሰው፣ ቃለ ጉባኤውም ቃሉ በሙሉ እዛ መዝገቡ የሚያሰፍር እና እኒህ አለቃ አለማየሁ የሚባሉ ሰውዬ ሲል መልካቸው ደንብ ነው ታይ በጣም ረዥም ናቸው፣ ቀይ ናቸው። ካባ ጥቁር ካባ ለብሰው መጠምጠሚያ አድርገዋል። ብድግ አሉና እጅ ነስተው ሕግነሰ ሕገ ጽዮን ብዙኃን ይመውኡ ተናግረው ቁጭ አሉ። ያው ይገባሻል ብዬ ነው።
በደንብ አዎ።
ሕግነሰ ሕገ ጽዮን አሉ፣ ብዙኃን ይመውኡ አሉ። እናም ገብቷቸዋል። መልካም አሉና እንግዲያውስ ወልደ ገሪማና አምደ ወርቅ ግራና ቀኝ ቁመዋል፣ ታች ከደረጃው በታች። እና የየራሳቸው ወልደ ገሪማን፣ አቶ ወልደ ገሪማን የምትደግፉ በዚህ በኩል፣ አቶ አምደ ወርቅን የምትደግፉ በዚህ በኩል አሉና ሰው ግልጥ ብሎ ትልቆቹ አልተነሱም፣ ዝም ብለው ባሉበት ቦታ ነው። አባቴም አልተነሱም። ሌላው ሰው ሄዶ ከወልደ ገሪማ ጀርባ ከአምደ ወርቅ ጀርባ ቆመ። አዩት። እሺ መልካም አሉና ሴቶቹ ያሉት ከቅጥሩ አጥር ውጭ ናቸው። ሴቶቹ ጋር እንሂድ አሉ። ወደዛ ሄዱ። ሲሄዱ ልጆች ሁሉ እኛም ምንድን ነው የሚደረገው እዚያ ብለን ተከትለን ሄድን። በኋላ ልክ እዚያም እንደዚህ ለወንዶቹ ያደረጉት ገለጻ ገለጹ። ተልከን የመጣ ነው ምናምን ነው። እንግዲህ ወልደ ገሪማን የምትደግፉ በዚህ፣ አምደ ወርቅን ደግፉ ብለው አቆሙ። አብዛኛው ሰው apparently ተመልሰው መጥተው እኛ እንግዲህ እዚህም ሴቶቹ ጋር ሄደን እንዳየነው፣ ይህችን ቃል ነው የማስታውሰው። በአይነ ህሊናችን እንዳየነው እንግዲህ ለአንዳንዶች አልቆጠሩም።
አልቆጠሩም።
በአይነ ህሊናችን እንዳየነው አብዛኛው ሰው ወልደ ገሪማን ይደግፋል። ስለዚህ ወልደ ገሪማ ናቸው አሸናፊ ማለት ነው። ጨበጨበ ሰው። ከዛ process አለ። ይሄ ማህበር የሚባሉት እነዚህ 12 ሰዎች ማጽደቅ አለባቸው።
12ቱ።
እነሱ ተሰባሰቡና ወዲያውኑ ወልደ ገሪማን አጸደቁ። የሹመት ደብዳቤ ወልደ ገሪማን መርጠናል ብለው ማህተም አትመው ሰጧቸው። ነብሩድ መኩሪያ ቤተ መንግስት ሆኖ እዚያ ቤተ መንግስት ሆኖ እየጠበቁ ናቸው። ወልደ ገሪማ ታጅበው ወደ ቤተ መንግስቱ ሄዱ። የሹመት ደብዳቤያቸውን አቀረቡ። ነብሩድ መኩሪያ ተቀበሉ። ልብስ ምናምን አለ ቀረጌታ የሚሰሩ፣ እሳቸው እዚያ አረቄ ምናምን ምናምን ግብዣ ያደረጉ።
አዎ።
ከዛ ይሄንን የቀረጌታ እንትን ብለው ከቤተ መንግስት ሲወጡ ቤታቸው እንዳጋጣሚ ሆኖ ጎረቤት ነን። ወደዛ ሲሉ ጥሩምባው አለ፣ መለኸቱ አለ፣ ምናምን አለ። ታጅበው እየተዘፈነ ምን እያለ እዛ ጎረቤታችን ቤታቸው መጡ። ሁሉም ሰው እንኳን ደስ አለዎት እያለ እሳቸው ቤት ጥየቃ ያመጣል። እና አሁን ይህንን በኋላ ተመልሰሽ ስታዩ ከዚህ የበለጠ democratic process ምን ሊኖር ይችላል? እኛ እንደምንፈልገው የተጣራ አሰራር አለው ወይ? ማን ነው መራጩ? በዕድሜ እንትን ነበረው ወይ? ቁጥሩ ስንት ነበር? በስንት ነው ያሸነፉት? ይህን ይህን ሁሉ መነጋገር እንችላለን። Refine አይደለም።
ግን ደግሞ ህዝቡ ተቀብሎታል ድምፄ።
ህዝቡ ግን ተቀብሎታል።
አዎ
ህዝብ ራሱ በቀጥታ ተሹሞ ከላይ የመጣውን አይደለም፣ እሱ ራሱ ይሆነኛል ብሎ ነው። እና ይህንን system ይህንን ስርዓት ማስተካከል ከዚያው ላይ ነው መሰረት አድርጎ ይህንን አሻሽሎ መሄድ ሲቻል በኋላ ራስ መንገሻ ኋላ ያው አገር ገዥ ሆኖ መጥተዋል።
አዎ።
አሁን እሳቸው ምን ያደርጋሉ? ይሄ ቀረጌታ የሚባለው downgrade አደረጉና የከተማ የጽዳትና የምናምን ምናምን ጠባቂ አድርገው ማዘጋጃ ቤት ለብቻው ከንቲባ የሚባል ራሳቸው ሾሙ። የፍርድ ቤት ስራውን ወደ ፍርድ ቤት ወሰዱት። ምን የግድ የቀረጌታ የፍርድ ቤት ስራ መስራት አለበት አይደለም። ማሻሻል ሪፎርም ማድረግ ይቻል ነበር። ከንቲባ የሚለው ግን ይሄ ቀረጌታው ራሱ በህዝብ የሚመረጥ ሆኖ ህዝቡን የሚወክል ሆኖ ማስተዳደር ግን ይችል ነበር። የፍርድ ቤቱ ጣልቃ እንዳይገባ፣ ማዘጋጃ ቤቱም professional ይሆናል። የሚተዳደረው ደግሞ መሬት የሚያሻሽጠው ቀረጌታው ነው። ወንጀለ ዘወርቅ የሚባል አለ። ከአንቺ ከገዢው 2 ብር ይቀበላል፣ ከሻጩ 2 ብር ይቀበላል።
ምንድን ነው የሚባለው?
ወንጀለ ዘወርቅ የሚባል መዝገቡ እዚያው ላይ ይጽፋል፣ ይመዘገባል።
አሃ መዝገቡ። አዎ ይጻፋል፣ ይመዘገባል።
አቶ እንትና ወይዘሮ እንትና ይህን መሬት ሽጠዋል፣ የእሳቸው ለመሆኑ ዋስ እንትናን አቅርበዋል። In case አንድ ነገር ቢነሳ እኒህ ዋስ የሆኑትን ሰው ክርክር ቢነሳ የኔ ባይ መጥቶ እንትን ቢላ ሙሉ ኃላፊነቱን እኔ ወስጃለሁ ብሎ እዚያው ላይ ይፈራረማሉ። ስራው ይሄ ነው።
እንግዲህ እኮ አክሱም ከተማ ነው፣ የከተማ አስተዳደር ነው፣ ጥንታዊ ነው። ከስር ሲወርድ ሲዋረድ የመጣ ነው።
Exact.
ይህንን እንደው ለዛች ለከተማዋ እንኳን ሲባል መጠበቅ ጥሩ ነበረ አደለ? ጥሩ ነበር።
እና ከዛ በኋላ ራስ መንገሻ downgrade አድርገውት የቀረጌታውን role ምናምን ቆዩ። ደርግ ሲመጣ ከናካቴው አጠፋ። እኔ አሁን የኢህአዴግ ሰዎች የሚለው መጥተው hoping ከተማውን የሚያስተዳድር ከንቲባ እንዴት በሹመት ይሆናል?
ከጥንት ጀምሮ የተለመደ ስርዓት እያለ
የተለመደ ስርዓት ነው ያለው። ቻል ወደ ሌላ at least ግን እነዚህ የሆኑትን institution ኦች መጠበቅ ይቻል ነበር። እና ሁልጊዜ ነው እንደ ምሳሌ የማቀርበው ይሄ ነው። I'm sure በሌሎችም አካባቢዎች ተመሳሳይ የሆኑ ነገሮች ይኖራሉ።
ይኖራል።
ይህንን ስርዓት እያየን ጥሩ የሆነውን እያጎለበትን መጥፎ የሆነውን እየተውን እንደ ታሪክ ብቻ እያስቀመጥ ብንሄድ አይሻልም ነበር ወይ የሚል እንትን ያለ።
አንድ ቦታ ላይ ሲናገሩ ሰምቼ በጣም ከተደሰትኩበት ጉዳይ አንዱ ስለሆነ ነው ዛሬ እንደገና በድጋሚ እንዲነግሩን የጠየቅኩት። በጣም አመሰግናለሁ ዶክተር ፀሐዬ ስላነሳ ነው። በጣም ደስ ይለኛል። በጣም ይታየኛል እኮ ንውረዱ ተሹመው ወደ ቤታቸው ሲሄዱ ያለው ስርዓት እንዲሁ በአይነ ሕሊናዬ ይታየኛል። እና መቼም ተቋማትን መጠበቅ አንዱ ትልቁ ችግራችን ነው። ተቋማት መገንባትም ችግራችን ነው። ያሉትን መጠበቅም አንዱ ችግራችን ስለሆነ ነው።
የዚህ ሳምንት የጨዋታ እንግዳ ዝግጅት የዶክተር ፀሐዬ ተፈራ ነው። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
ትምህርት ቤት የሚባል ነገር የለም፣ ቦታም የለም። እና መጣን እንግዲህ የት ነው የምናስተምረው ብለን ሰዎቹ ጋር መናገር ጀመር። ለጊዜው አንድ ሁለት ክፍል ቤት የሚከራይ አለ ተብሎ መንገድ ዳር ነው። እሱን አሳዩን፣ እሱን ወሰድን። ሁለት ደህና ነው፣ ምናልባት የዚህ እጥፍ እጥፍ ያክላል እና ትንሽ ራሱ የሆነ ግቢ አለው። እሱንም አድርገን መመዝገብ ጀመር። ስንመዘግብ በመጀመሪያው ምዝገባ ሳምንት ወደ 400 ምናምን ተማሪ መዘገብ ፍላጎት አለ እና ሁለት ክፍል ብቻ ነው ያለ፣ ሁለት አስተማሪ። የት አድርገን ልናስተምረው ነው? እዛች ቡና ቤት እንገናኛለን እና ካርታ ምናምን ይጫወታሉ። እና አንዱ በጣም ባለሀገር ምንም የሌለው የሚመስለው ለጌቶች አንድ መለኪያ ወይም አረቄ ወይም ቪኖ ከፍሎ ይሄዳል። ልከፍሎ አይ ተከፍሎ አለ ሰዎች። እኔ በጣም እናዳለሁ። እንዴት ያሳየው ከዚህ ሰው ስሙኒ እንትኑ ያ ቪኖ ስሙኒ 50 እንዴት ይቀበላል? እኔ አላስገደድኩትኛል። እምቢ ይላሉ። እና ይሄንን ለመለወጥ ነበር ትልቁ ጥረታችን። ከዛ ከእሳቸው ጋር ፍጹም አልተግባባም። በመጨረሻው ከሰሱ።
እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን። ለአሁኑ ለመሰናበቻችን ይህንን ሙዚቃ መርጠንላችኋል።
አንቺ የውበት ኮከብ፣ አንቺ የውበት ጮራ፣ መልክሽ ደም ግባቱ ባለም ሁሉ አበራ።